ጤና ይስጥልኝ ክቡራትና ክቡራን ውድ ቻናሌ ቤተሰቦች፣ እንኳን ደህና ቆያችሁ። ለዛሬ የዩቲዩብ ቻናላችን ከፍተኛ እድገት እንዲያስመዘግብና የ watch hour ኣችን እንዲሁም የ subscriber ኣችን መጠን እንዲጨምር የሚያደርጉልን ስምንት እጅግ ወሳኝ ዘዴዎችን አስተዋውቃችኋል። ከዛ በፊት ለዩቲዩብ ቻናሌ አዲስ የሆናችሁ ቤተሰቦች like፣ share እና subscribe ማድረጋችሁን አትርሱ። መልካም ቆይታ። እንግዲህ እነዚህ የዩቲዩብ ቻናላችን በከፍተኛ ሁኔታ እንዲያድግና ለውጥ እንዲያመጣ ከሚያደርጉልን ዘዴዎች መካከል አንደኛውና የመጀመሪያው የቻናላችን completely setup መጨረስ ወይም ማስተካከል ነው። ይሄ እንዴት ነው? ምን ምን ያጠቃልላል ካላችሁ፣ አንደኛ የቻናላችን ሎጎ ማስቀመጥ። ይሄ ሎጎ የሰራንለት ሊሆን ይችላል ወይም ደግሞ የራሳችን image ሊሆን ይችላል። ያንን እናስቀምጣለን። በነገራችን ላይ እነዚህ አሁን የምላችሁን ነገሮች በሙሉ አሁን ከገለጻው በኋላ በአጠቃላይ ስለ ሁኔታው በምስል የተደገፈ ማብራሪያ ስላለው አብረን እናየዋለን። የቻናላችን background image ወይም ደግሞ ፌስቡክ profile picture የ background image እያልን የምናስቀምጠው አይነት ነው። ይሄ ደግሞ ራሱን የዩቲዩብ ቻናሉን ለማስተዋወቅ የራሱ የሆነ ሚና አለው። ሶስተኛው የ border image የምትባላለች። ይቺ ምንድነች? የዩቲዩብ ቻናል ምልክት ሆና የዩቲዩብ ቻናላችን ላይ ለምሳሌ ፌስቡክ ላይ share አድርገነው ፌስቡክ ላይ እየታየ እንዳለ ተመልካቾች ወደ ዩቲዩብ መግባት ሳይጠበቅባቸው እዛው ላይ እንዳሉ subscribe ማድረግ እንዲችሉ የሚረዳን እጅግ ወሳኝ ዘዴ። ይህን እንዴት ነው የምናደርግ ካላችሁ፣ ቀጥታ ወደ ዩቲዩብ ቻናል ትገቡና የእናንተ ምስል ያለበትን ወይም የቻናላችሁ ምስል ያለበትን ፎቶ ትጫናላችሁ ማለት ነው። ይሄን ማለት ነው። ይሄን ቀጥታ እዚች ጋር እንጫንና እንገባለን ማለት ነው። እሱን ስንጫነው your channel ወደሚለው እንገባና ከዛ እዚህ ጋር customization የሚል አለ። እሱን እንጫነዋለን ማለት ነው። Customization የሚል እሱን ከተጫነው በኋላ ቀጥታ እንደዚህ አይነት ምስሎች ይመጣሉ ማለት ነው። አሁን እዚህ ጋር ሎጎ ስላችሁ የነበረው ይሄኛው ነው። አሁን እኔ ጋር የራሴ ምስል ነው ያስቀመጥኩት፣ የራሴን ፎቶ ነው እዚህ ጋር ያስቀመጥኩት። ሎጎ ካላችሁ ሎጎ ሰርታችሁ እዚህ ጋር ማስቀመጥ ይችላል። እንዴት ነው የምናስቀምጥ ካላችሁ፣ እዚህ ጋር change የሚለውን ስትጫኑት፣ ይሄ change የሚለውን ስትጫኑት ወደ ስልካችሁ ፋይል ወይም ደግሞ ወደ ኮምፒውተራችሁ ፋይል ይወስዳችሁና የሰራችሁት ሎጎ ካለ እሱን ትመርጣላችሁ። ፎቶም ካለ ፎቶ መርጣችሁ ስታመጡት ራሱ እዚህ ጋር ያመጣላችኋል ማለት ነው። ቀጣዩ ደግሞ banner image የሚባለው ይሄኛው ነው፣ ከስር ያለው ማለት ነው። ከስር እንደምትመለከቱት ይሄ banner image ወይም ከጀርባ እንደምታዩት የእናንተ profile ጀርባ የሚቀመጥ ነው። ወሳኝ እንትን ነው ማለት ነው። ይሄንም በተመሳሳይ change የሚለውን ተጭናችሁ ነው እንግዲህ ፋይሉን import ማለት። እጅግ ወሳኝ ነገሯ ግን ይቺ video watermark የምትባለው ነች። Video watermark ለምንድን ነው የሚጠቅመን ካላችሁ፣ ሰዎች ግዴታ subscribe የሚለውን button ለመፈለግ ብዙ ቦታ መልፋት አይጠበቅባቸውም። እዚሁ ላይ እንዳለ ይችን ነገር ተጭነው ብቻ subscribe ማድረግ ይችላሉ። ለምሳሌ አሁን ቪዲዮውን ወደ ፌስቡክ ከሆነ share ያደረጋችሁት፣ ፌስቡክ ላይ automatically play ሆኖ እየተጫወተ ያለ ወደ ዩቲዩብ መመለስ ሳይጠበቅባቸው እዛው ላይ እንዳሉ subscribe ያደርጉላችኋል ማለት ነው። ልክ ይችን ሲጫኗት በቀጥታ፣ ልክ ይህንን ሲጫኑት በቀጥታ subscribe የሚል እንትን ላይ ይመጣል። ቪዲዮዋችሁ ላይ ገብታችሁ መሞከር ትችላላችሁ። አሁን ይህን ካደረጋችሁ በኋላ፣ ይህን ጨርሳችሁ ከሰራችሁ በኋላ ቪዲዮዋችሁ ላይ ገብታችሁ እየተጫወተ እያለ ልክ ይህንን ስትጫኑት subscribe የሚል እንትን ይመጣላችኋል ማለት ነው፣ እዛው ላይ ማለት። ከዛ ይሄ እጅግ በጣም ወሳኝ ነው። በማንኛውም ሰዓት ቪዲዮዋችሁ subscriber ሊያገኝበት የሚችል፣ በተለይ ወደ ፌስቡክ share ስታደርጉት ማለት ነው። ከዛ ይህን አድርጋችሁ ከጨረሳችሁ በኋላ እዚህ ጋር publish የሚል አለ። እሱን ታበሩታላችሁ ማለት ነው። ይሄ publish አሁን እኔ setting ኡን already ቀድሜ የሰራው ስለሆነ ሰማያዊ ያልበራው ለዛ ነው እንጂ እናንተ አሁን ይህንን ነገር ስጨርሱ እዚህ ጋር publish የሚል አለ። Publish የሚለውን ስትጫኑት ቀጥታ public ይሆናል ማለት ነው። ለህዝብ ክፍት ይሆናል ማለት ነው። እጅግ ወሳኝ ነው። አስተማማኝ የሆነ setting ነው።
Eligibility ወይም ደግሞ verified የሆነ account ማስቀመጥ አለብን ማለት ነው። ይህ እንዴት ነው የምናደርገው? ዩቲዩብ ቪዲዮ ላይ ስንጭን ከ15 ደቂቃ በላይ እንድንጭን ይረዳናል ማለት ያንን ካላደረግን ከ15 ደቂቃ በታች ነው እያንዳንዱ ቪዲዮ መጫን የምንችለው ማለት ነው። ስለዚህ ይህንን የምናደርገው ይሄ እዚህ ጋር ደግሞ የምትመለከቱት የ channel description ይባላል። የቻናላችሁን አጠቃላይ ገጽታ የምትገነቡበት ወይም ደግሞ ወደፊት ምን አይነት ቪዲዮዎችን ወይም አጠቃላይ ስለ ቻናላችሁ አጭር ማብራሪያ የምትሰጡበት ማለት ነው። Channel description ማለት ይሄ እጅግ በጣም ወሳኝ ነው ቻናላችሁ እንዲያድግ። ምክንያቱም ከውጭ መጥተው ዩቲዩብ ላይ የሚገቡ ሰዎች ቀጥታ የሚያዩት ይሄንን ስለሆነ ምን ምን እንደምትሰሩ፣ አላማችሁ ምን እንደሆነ በግልጽ እንዲያውቁት ይረዳል ማለት ነው። ሌላኛው ደግሞ እዚች ጋር እንዳላችሁ የቻናላችሁን setting እዚች ጋር እንደምታዩት ይችን setting ትጫናላችሁ ማለት ነው። ይህን setting ትጫኑና ይህ setting ሲበራላችሁ ቻናል የሚለው ጋር ትገባላችሁ ማለት ነው። ቻናል የሚለው ጋር እዚህ ጋር ስትጫኑት አሁን እዚህ ጋር እንደምታዩት basic information አለ፣ advanced setting አለ። እዚህ ጋር ብዙ አይነት አማራጮች አለው ማለት ነው። ብዙ አይነት setting ያለው ምናምን ለህፃናት ነው፣ ለአዋቂዎች ነው ምናምን የሚለው እዚህ ጋር ምናምን አለ። ግን እዚህ ጋር የምታበሩት እናንተ feature eligibility የሚለው ነው። ይህን enable ማድረግ መቻል አለባችሁ። እዚህ ጋር እንደምታዩት ማለት ነው። ይህን enable ማድረግ መቻል አለባችሁ። ይህን enable ካላደረጋችሁት ቪዲዮአችሁ ከ15 ደቂቃ በታችም ነው የሚሆነው። ይሄኛው እዚህ ጋር በተጨማሪ ይኸው እዚህ ጋርም ተጨማሪ ያለ ማየት ትችላላችሁ። ይኸው video over 15 minutes ምናምን ይላል። አሁን እዚህ ጋር custom thumbnail፣ live streaming ምናምን ምናምን ይሄን enable ማድረግ መቻል አለባችሁ። ይሄን enable የምታደርጉት እንዴት ነው? እዚህ ጋር ቀጥታ ትመጡና አሁን እኔ ስላደረግኩት ምንም ነገር የለውም፣ ግን enable disable ነበርና enable ልታደርጉ ስትሉ ስልክ ቁጥራችሁን አስገቡ ይላል። ስልካችሁን ስታስገቡ በቀጥታ የሆነ ኮድ ይልክላችኋል። ያን ኮድ አስገብታችሁ confirm ማድረግ ነው። በጣም ቀላል። ከዛ በኋላ ከ15 ደቂቃ በላይ ቪዲዮዎች መልቀቅ ትችላላችሁ። Playlist መጨመር ማድረግ ትችላላችሁ። ብዙ አይነት ከሌሎች ሰዎች ጋር collaborate ማድረግ ከፈለጋችሁ በቃ ብዙ አይነት አማራጮችን ይዞላችሁ ይመጣል ማለት ነው። በአጠቃላይ እነዚህን ነገሮች አድርጋችሁ ስትጨርሱ እዚህ ጋር save የሚለውን መጫን ግድ ይላችኋል። እዚች ጋር እንደምታዩት ማለት ነው። እዚች ጋር እንደምታዩት save የሚለውን መጫን ግድ ይላችኋል ማለት ነው። ቅድም ከነገርኳችሁ ዘዴዎች ደግሞ ሁለተኛው ደግሞ ምንድነው ካላችሁኝ ቪዲዮ ከሰራን በኋላ ቪዲዮ ሰርተን ዩቲዩብ ላይ ከመጫናችን በፊት የምንሰጠውን ርዕስ በትክክል ማወቅ መቻል አለብን። ምንድነው ርዕሱ ካላችሁ ለምሳሌ አሁን እናንተ ስለ ምግብ ማዘጋጀት ሊሆን ይችላል ሰርታችሁ ያቀረባችሁት፣ ወይም ደግሞ የሆነ technical የሆነ ነገር search ማድረጊያው ላይ search ማድረግ አለባችሁ። Search ስታደርጉት እንዴት ነው? አሁን ለምሳሌ ምግብ ማዘጋጀት ነው how to prepare food የሚል ወይም ደግሞ ሌላ አማራጮችን search ታደርጉና ስታወጡት እዛ ጋር በራሱ ጊዜ list የሚያደርጋቸው የስም አይነቶች አሉ። ማለት ከዚህ በፊት ህዝብ ሰው በጣም በብዛት search ሲያደርግ ዩቲዩብ በራሱ የሚያውቃቸው ወይም ደግሞ recognize የሚያደርገው ማለት እና የምንሰጠው ርዕስ ከዛ ጋር የተመሳሰለ መሆን መቻል አለበት። ርዕሱ ተመሳሳይ ሲሆን subscribe ያላደረጉን ሰዎች ራሱ ርዕሱን ተከትለው ሲመጡ የእኛን ቪዲዮ የማግኘት እድላቸው ከፍተኛ ስለሆነ ማለት ነው። ይሄ እጅግ በጣም ወሳኝ ዘዴ ነው። ሌላውና ሶስተኛው ደግሞ ምርጥ ዘዴ ደግሞ የዩቲዩብ thumbnail መስራት። Thumbnail ማለት ምንድን ነው? የዩቲዩብ ቪዲዮዋችን ላይ የቪዲዮ cover ወይም ደግሞ ቪዲዮውን cover አድርጎ እዛ ውስጥ የዩቲዩብ የቪዲዮ ምንነት በደንብ የሚገልጽ በፎቶና በጽሁፍ የተደገፈ ምርጥ የቪዲዮዋችን ማስረጃ ወይም ደግሞ የተመልካቾቻችን ትኩረት የሚስብልን ወሳኝ የሆነ ዘዴ ነው ማለት ነው። ስለዚህ አሰራርም አስፈላጊ ከሆነ ይዤላችሁ ይቀርባል። ስንመጣ ደግሞ playlist ማዘጋጀት፣ የቪዲዮ playlist። የቪዲዮ playlist ምንድን ነው ካላችሁ እንደሚከተለው ተመልከቱት።
አምስተኛውና እጅግ ደግሞ በጣም ወሳኝ የሆነው ደግሞ ቪዲዮአችን ዩቲዩብ ላይ share ማድረግ። Share ማድረግ ሲባል ይሄ normal ዝም ብሎ share አይደለም። ዩቲዩብ ላይ በቀጥታ ዩቲዩብ ላይ link ሳይኖረው ግን በቀጥታ ፌስቡክ ላይ ቪዲዮአችን ወደ ዩቲዩብ ሳይመጡ ተመልካቾች እዛው ፌስቡክ ላይ እንዳሉ ቀጥታ automatically play ብለው ማለት ነው የሚያጫውቱበትን ዘዴ እንዲያገኙ ማመቻቸት። ይህንን በተመለከተ ቪዲዮዎችን ወደ ፌስቡክ share ማድረግን በተመለከተ ተጨማሪ ምርጥ የሆነ ቪዲዮ አዘጋጅቼ አመጣላችኋለሁ፣ እንድትከታተሉ ትጋብዛችኋለሁ። ስድስተኛው ደግሞ ቀጣይ ቪዲዮአችን ምን እንደሆነ ማስተዋወቅ። ለምሳሌ አሁን ዛሬ የሆነ ፕሮግራም እየሰራን ነው እንበልና ያንን ፕሮግራም ሰርተን ስንጨርስ ፕሮግራማችን መጨረሻ አካባቢ ቀጣዩ ቪዲዮአችን ምን ላይ ትኩረት ሊያደርግ እንደሚችል ማስተዋወቅ ማለት ነው። ይሄ እጅግ በጣም ወሳኝ ነው። ሰባተኛው ደግሞ ሀሰተኛ የሆነ engagement ወይም false engagement የሚላቸውን የሚባሉትን ማቆም። False engagement ሀሰተኛ ሰዎች እንዲያዩልን የምናደርግበት ዘዴ። ይሄ ምንድን ነው ካላችሁን በሀሰት ማለት ነው። ለምሳሌ አሁን thumbnail ያልኳችሁን የቅድሙን ወይም ደግሞ የቪዲዮአችሁን ርዕስ ማይሆን አስገራሚ የሆነ ርዕስ ትሰጡትና ልክ እሱን click አድርገው ሲገቡ ሰዎች የማይገናኝ ርዕስ ካደረጋችሁት ይሄ ሰዎች አንደኛ ቶሎ ሳያዩት ይወጣሉ፣ ቶሎ ሳያዩት ይወጣሉ። ሁለተኛ ደግሞ subscribe ሊያደርጓችሁ የሚችሏቸውን ሰዎች ታጣላችሁ ማለት ነው። ይህንን ስታጡ ምንድን ነው ሰዎች ቶሎ ገብተው ቶሎ በወጡ ቁጥር ዩቲዩብ ምንድነው recognize የሚያደርገው? ቪዲዮዎቹን ሰዎች እየወደዱት አይደለም ይልና ቻናላችሁን promote አያደርገውም ወይም ደግሞ እዛው ላይ ቁጭ እንዲል ያደርገዋል ማለት እድገቱ እንዲቀጭጭ ያደርጋል ማለት ነው። ይህንን ማድረግ በፍጹም በፍጹም የለባችሁም ማለት ነው። የመጨረሻውና ስምንተኛው ደግሞ የቪዲዮ quality። Video quality የሚባለው እንግዲህ ቪዲዮአችን ጥራት ያለው እጅግ በጣም ለተመልካች እንዲስብ አድርገን ነው ማቅረብ ያለብን። ዝም ብሎ ዝርክርክ ያለ የተዝረከረከ image quality ጥራት የሌለው ምናምን ከሆነ የተመልካቾቻችን አይን አይስብም፣ ወይም ደግሞ ተመልካቾቻችን እንዲደብራቸውና የእኛን ቪዲዮ እንዳይመለከቱ ያደርጋሉ ማለት ነው። ከዛ በተጨማሪ ደግሞ ከጥራቱ በተጨማሪ ደግሞ ይሄ የዩቲዩብ ratio ውን ያልጠበቀ ቪዲዮም upload ማድረግ ማቆም መቻል አለብን። ማለት አሁን ለምሳሌ ስንከፍተው ቪዲዮ በዩቲዩብ screen ልክ አይደለም የሚታየው ማለት የሆነ እንደ ስልክ screen ጠበብ ብሎ በመሀል ላይ የሚታይ አይነት የሆነ ጠባብ የሆነ image ከሆነ ያ ብዙ ጊዜ attract አያደርግም ተመልካቾችም ማለት ነው። ይህን ነገሮችን ማቆም መቻል አለብን። በቀጣይ ቪዲዮ ደግሞ እነዚህን የዩቲዩብ ቪዲዮዋችን ብዙ ለፍተን ብዙ ጥረን የሰራናቸውን ቪዲዮዎች ወደ ዩቲዩብ ማን ነው ወደ ዩቲዩብ ቻናል ተመልካቾች ሳይመጡ ፌስቡክ ላይ ቀጥታ share በማድረግ እዛው ፌስቡክ ላይ እንዳሉ automatically play እንዲሆን ቪዲዮ እና ቀጥታ ተመልካቾች ወደ ዩቲዩብ መመለስ መምጣት ሳይጠበቅባቸው እዛው ላይ እንዳሉ like፣ share ም subscribe ማድረግ እንዲችሉ እጅግ በጣም ወሳኝ፣ በተለይ ፌስቡክ በጣም ብዙ ተመልካቾችን የምናገኝበት አንዱ እና እጅግ በጣም ወሳኝ ዘዴ ነው። እዛ ዩቲዩብ ላይ እዛ ቪዲዮዋችን ወደዛ share ስናደርገው ማለት share ማድረግ ሲባል ይህን የቀስት ምልክቷን ተጭኖ እስከ ዩቲዩብ link ኡ share ማድረግ ያ አይደለም። ያንን ያ ሲሆን ተጭነ ያንን ሲጫኑ ተመልካቾች ቀጥታ ወደ ዩቲዩብ ነው መልሶ። ያን ደግሞ አብዛኛዎቹ ተመልካቾች ስለማይወዱት ላይመጡልን ወይም ላያዩት ይችላሉ። ግን ከዛ ይልቅ ግን ፌስቡክ ላይ እንዳለ በቀጥታ ቪዲዮ auto play ወይም ደግሞ ቀጥታ ማለት ነው ወደ ዩቲዩብ መመለስ ሳይጠበቅባቸው እዛው ላይ እንዳሉ ተመልካቾች አይተው ቪዲዮአችሁን አይተው ወደውት like፣ subscribe፣ share እንዲያደርጉልን የሚረዳ ወሳኝ ዘዴ ነው። እዚህ ላይ የተመሰረተ ምርጥ ቪዲዮ ይዤላችሁ እመጣለሁ። እንዴት አድርጋችሁ share እንደምታደርጉት ማለት ነው። ስለተከታተላችሁኝ አመሰግናለሁ። አዲስ የሆናችሁ like፣ share እና subscribe አድርጉኝ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።